የሚያውቀውን ሁሉ ጥበቡን ያማረ ጽሕፈቱንም ገለጠለት። ሊቀ ጳጳሳቱም በእርሱ እጅግ ደስ አለው። ከጥቂት ወራትም በኋላ አባ ይስሐቅ ወደ አስቄጥስ ገዳም ተመለሰ። አባ ዮሐንስም የሚያርፍበት ቀን በደረሰ ጊዜ ስለ እርሱ ሊቀ ጵጵስና የሚሾም ማን እንደሆነ ያስረዳው ዘንድ ክብር ይግባውና ጌታችንን ኢየሱስ ክርስቶስን ለመነው። ጌታም በራእይ ካንተ በኋላ ለዚህች ሹመት የሚጠቅም ረዳትህ ይስሐቅ ነው አለው። ከዚህም በኋላ ሕዝቡን ጠራቸውና ከእርሱ በኋላ ሊቀ ጳጳሳት ሆኖ የሚሾም ረዳቱ ይስሐቅ እንደሆነ አስረዳቸው። ከዚህም በኋላ አባ ዮሐንስ ባረፈ ጊዜ ይህን ቅዱስ አባት ይስሐቅን ይዘው በእስክንድርያ አገር ላይ ሊቀ ጳጳሳት አድርገው ሾሙት። በዘመኑም ቤተ ክርስቲያን ብርሃን ሆነች። ብዙዎች አብያተ ክርስቲያንንም አደሳቸው። ይልቁንም የወንጌላዊ ማርቆስን ቤተ ክርስቲያን አሳምሮ አደሳት። የሊቀ ጵጵስናውንም ቤት አደሰ። ይህንንም አባት ብዙ ችግርና መከራ ደርሶ ይህም አባት ብዙ ችግርና መከራ ደርሶበታል። በወንጌላዊ ማርቆስ መንበርም 7 ዓመት ተኩል ኖሮ አረፈ። በዚህም ቅዱስ አባት በመጽሐፈ ገድሉ ከእሁድ ቀን በቀር ሊቀ ጳጳሳት እንዳይሾም የሚያዝ ጽሑፍ አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘተሰይመ ጻድቀ በዲበ ጳጳሳት ሊቀ በስነ ትምህርቱ ለቤተ ክርስቲያን አብርሃ ጥቀ ወለትእምርተ መስቀል ብርሃን ሰረቀ አመ እደ ጳጳስ በማይ ኪያሁ አጥመቀ። በዚህችም ቀን ዳግመኛ የ318 ኤጲስቆጶሳት ስብሰባ በኒቅያ ከተማ በጻድቅ ንጉሥ በቆስጠንጢኖስ ዘመን ሆነ። ከእርሳቸውም ጋር አራቱ ሊቃነ ጳጳሳት አሉ። እሊህም አባ እለእስክንድሮስ የእስክንድርያ፣ አባ ዮናክንዲኖስ የሮሜ አገር፣ አባ ሶር ጴጥሮስ የቁስጥንጥንያና የአንጾኪያ ሊቀ ጳጳሳት፣ አባ ኤዎስጣቴዎስ ናቸው። ስብሰባቸውም የሆነበት ምክንያት በእስክንድርያ አገር ቄስ ሆኖ ስለነበረው ስለ አርዮስ ነው። እርሱ ስቶ የክብር ባለቤት ወልድን በመለኮቱ ፍጡር ነው በማለቱ ነው። እሊህም ቅዱሳን ተጋዳዮች አባቶች ከውስጣቸው ለሐዋርያት ሙታንን ያስነሱ፣ በሽተኞችን የሚፈውሱ፣ ድንቆች ተአምራትን የሚያደርጉ አሉ። ብዙ ዘመናትም ስለ ቀናች ሃይማኖት የተሰቃዩ አሉ። ከእርሳቸውም የእጃቸውንና የእግራቸውን ጥፍሮች ያወለቋቸው አሉ። ዳግመኛም እጆቻቸውንና እግሮቻቸውን የቆረጧቸው አሉ። ጥርሶቻቸውን የሰበሯቸውና ጎናቸውን የሰነጠቋቸውም አሉ። ከውስጣቸውም ስሙ ቶማስ የሚባል የሀገረ መራስ ኤጲስቆጶስ አለ። ከሃዲያንም 22 ዓመት አስረው ርኅራኄ የሌለውን ስቃይ አሰቃዩት። በየዓመቱም ወደ እርሱ በመግባት ከሕዋሳቱ አንዱን ይቆርጣሉ። እንዲሁም በማድረግ እጆቹን፣ እግሮቹን፣ ከንፈሮቹን፣ አፍንጫውን፣ ጆሮዎቹንም ቆርጠው ጨረሱ። ጥርሶቹንም ሰበሩ። በእሳትም ተለብልቦ እንደ ጠቆረ ግንድ አደረጉት። የእርሱ ወገኖችም እንደ ሞተ አስበው እንደ ሌሎች ሰማዕታት በየዓመቱ መታሰቢያውን አደረጉ። እሊህ አባቶችም ወደ ኒቅያ ከተማ በመንግሥት ላይ ሃይማኖቱ እንደናንተ የቀና ከሆነ ታኖሩት ዘንድ፣ ሃይማኖቱ የቀና ካልሆነ ግን ከምዕመናን ለይታችሁ ታሳድዱት ዘንድ ሥልጣንን ሰጠኋችሁ። እነርሱም ሕግንና ሥርዓትን ሠሩ። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም በመካከላቸው ይቀመጥ ነበር። ልቡናቸው በመንፈስ ቅዱስ የበራላቸው ሰዎች አይተውታልና። በሚቆጥሯቸው ጊዜ ግን 318 ቁጥር ሆነው ያገኟቸዋል። ከዚህም በኋላ ለካህናትና ለሕዝባውያን፣ ለነገሥታት፣ ለመሳፍንት፣ ለሚገዙና ለሚሸጡ ነጋዴዎች፣ ለድሆችም፣ ለሽማግሌዎችና ለጎልማሶችም፣ ለሙት ልጆችም፣ ለወንድና ለሴት ሥርዓትን ሠሩ። ከዚህም በኋላ ወልድ በመለኮቱ ከአብ ጋር ትክክል እንደሆነ እያስረዱ የቀናች ሃይማኖትን አስተማሩ። የተረገመ አርዮስንና በረከሰች ትምህርቱ የሚያምነውን ሁሉ አውግዘው ለዩ። የሰሯት ያስተማሯትም የሃይማኖት ትምህርት ይህች ናት። እንዲህ ብለው ሁሉን በያዘ ሰማይና ምድርን የሚታይና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስም እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም ምን የሆነ የሌለ፣ በሰማይም ያለ በምድርም ያለ፣ ስለ እኛ ስለ ሰዎች ስለ መዳናችን ከሰማያት ወረደ። በመንፈስ ቅዱስ ግን ከቅድስት ድንግል ማርያምም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንንና ሙታንን ይገዛ ዘንድ በጌትነት ይመጣል፣ ለመንግሥቱም ፍጻሜ የለውም። ከዚህም በኋላ የመንፈስ ቅዱስ ጠላት ስለሚሆን ስለ መቅዶንዮስ በቁስጥንጥንያ ከተማ 150ው ኤጲስቆጶሳት በተሰበሰቡ ጊዜ ከዚህ የቀረውን ሰሩ፣ እንዲህም አሉ። ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ፣ ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያንም እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀትም እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። እሊህም አባቶቻችን ይህችን የሃይማኖት ትምህርት ምዕመናን ሁሉ በቀንም በሌሊትም በጸሎታቸው ጊዜ እንዲያነቧት በቅዳሴም ጊዜ እንዲጸልዩባት አዘዙ። ወንዶችና ሴቶች፣ ሽማግሌዎችና ልጆች፣ አገልጋዮችም ሁሉ እንዲማሯት አዘዙ። ሰርተው ወስነው ለቤተ ክርስቲያን የሃይማኖትን ፋና የምናከብረው በዓል ምንድን ነው? የኅዳር ሚካኤል፣ የቅዱስ ሚካኤል በዓል ነው። እንግዲህ ዕድሉ ገጥሟችሁ ስራ የገባችሁ የምታስቀድሱ ከሆነ የእሱን መስማክ እናጠናለን፣ የእሱን ሰራዊት እናጠናለን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዐሙ ወታእምሩ ከመ ኄር እግዚአብሔር። መዝሙር 33 ከቁጥር መዝሙር 33 ከቁጥር 7 እስከ 8 ያለው ነው። ይትዐየን። ቅዳሴ ስናጠና ሃሌሉያ ዮሴፍ በፋሲካ የሚባለው ማለት ነው። ይትዐየን መልአከ እግዚአብሔር ዐውዶሙ። መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ።
ቅዳሴው ያዕቆብ ዘስሩግ ነው። ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም። ለመድኃኔ ዓለም። ወይኬልልዎ መላእክት ዘእሳት መንጦላዕቱ መንጦላዕቱ ለመድኃኔ ዓለም። በእንተ ሥጋሁ።
ዝማሬ ታሰማናለች። ከእሷ ጋር እየዘመርን እንቆይና ከዝማሬው በኋላ ወደ ዕለቱ ትምህርታችን ወደ መምህር ቀሲስ ኢያሱ ትምህርት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አመሻችሁ። እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እሺ፣ አብረን እንዘምራለን። ወንበዴ ነበርኩኝ ሀገር ያሰለቸው፣ በመስቀል ላይ ሆኖ ታሪኬን ለወጠ። አስበኝ ስላልኩት በኋላ ስትመጣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር አቤት ፍቅሩ የእግዚአብሔር የእግዚአብሔር አስበኝ ስላልኩት አስበኝ ጌታዬ፣ ወንበዴ ነበርኩኝ ስርቆት ነው ሙያዬ። በመስቀል ላይ ሆኖ ሕዝቡን ያስብ ነበር፣ እኔስ አላየሁም፣ እኔስ አላየሁም እንዲህ ያለ ፍቅር። አቤት ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር አልታይም ብዬ ኃጢአትን ስሰራ ተመለስ ይለኛል ስሜን እየጠራ። እንዳልሞትበት ነው በኃጢአት ታስሬ፣ ፍቅሩን አልዘልቀውም፣ ፍቅሩን አልዘልቀውም እንደዚህ ዘርዝሬ። አቤት ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር አብረን እንዘምር። ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ መከራ ሲከበኝ
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። ሰላማችን፣ እርጋታችን፣ እረፍታችን፣ ኃይላችን፣ ልዕልናችን የሆነ ጌታ መድኃኒት ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን።
መምህረ ጽድቅ ኢየሱስ ክርስቶስ እንዲያስተምረን ጉባኤያችንን እንዲባርክልን ቅዱስ ፍቃዱ ይሁንልን።
አሜን።
ልብን የሚያልፍ እርጋታን፣ ሰላምን እርሱ ከእርሱ ዘንድ እንደሚገኙ እንደገባልን እንደ ቅዱስ ቃሉ መረጋጋትን እንዲሰጠን ቅዱስ ፍቃዱ ይሁንልን።
አሜን።
የዛሬው ዕለት ትምህርታችን መረጋጋት ይሆናል ርዕሳችን። ስለ እርጋታ እንማራለን ማለት ነው። እግዚአብሔር እርጋታን እንዲሰጠን ውስጣችንን የተረጋጋ እንዲያደርግልን ቅዱስ ፍቃዱ ይሁንልን።
አሜን።
እንግዲህ እግዚአብሔር በሕይወታችን ውስጥ ሁሉን ነገር ለበጎ ያደርጋልና በክርስትና ውስጥ በእኛ ውስጥ ሊገለጡ ከሚጠበቁ መንፈሳዊ ነገሮች መካከል አንደኛው እርጋታ ስለሆነ እንደ እግዚአብሔር ፍቃድ በዚህ በእግዚአብሔር ቃል ላይ ተመስርተን እንማራለን። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
እንግዲህ እግዚአብሔር የቅርብ አምላክ ነው። እግዚአብሔር በክርስቲያኖች ሕይወት ውስጥ እንዲሆን የሚፈልገው ነገር አለ። የትምህርታችን ዋናው ዓላማ በውስጥና በውጭ ሁከት ሲኖር ክርስቲያኖች መረጋጋትን ማግኘት፣ መረጋጋትን ገንዘብ ማድረግ የምንችልበት የእግዚአብሔር ቃል ስሪት፣ የመንፈስ ቅዱስ ኃይልን በዚህ ጉባኤ ውስጥ ገንዘብ እንድናደርግ ነው። ይህን ዓላማ እኛ አስበን ጸሎት አድርገን አንብበን የምንችለውን ያክል ሞክረን መጥተናል። እግዚአብሔር ፍጹም የተረጋጋ ሕይወትን እንዲሰጠን ቅዱስ ፍቃዱ ይሁንልን።
አሜን።
አሜን። እንደ መነሻ በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ቅዱስ ጳውሎስ ያስቀመጠው ቃል አለ። ምዕራፍ 6 ከቁጥር 4 ጀምረን ስናነብ የምናገኘው ቃል ነው። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ይላል ቅዱስ ጳውሎስ። እንደ ዋና መነሻ አድርገን የምንወስዳት ቁጥር 4 ላይ ያለችው የመጨረሻዋ ቃል በብዙ መጽናት የምትለዋን ቃል ነው። በዚህ ቃል መነሻነት እንማማራለን። ቅዱስ መጽሐፍን ስናነብ በቅዱስ መጽሐፋችን ውስጥ በርካታ ቅዱሳን በተለያየ እነሱን ሊያውክ በሚችል፣ ሊያሳዝን በሚችል፣ ሕይወታቸውን እጅግ በጣም አብዝቶ ሊረብሽ በሚችል አጋጣሚ ውስጥ ሲያልፉ አይተናል። እነኚህ ቅዱሳን ምንም በዚህ አጋጣሚ ውስጥ ቢያልፉ እርጋታ ወደ ተሻለው የጸጥታ ወደብ፣ በኃጢአት ምክንያት ማዕበል እንደ ሞገድ የሚያናውጣቸው ነገር ሲፈጠር አሁንም በእርጋታ ወደ ንስሐ ሕይወት፣ ደግሞም ከውጭ ያሉ የተለያዩ ፈተናዎች ሲያጋጥሟቸው መረጋጋት በመቻላቸው ሲጸልዩ፣ ሲያመሰግኑ፣ የሚያልፈውን ጊዜያዊ ነገር እንደምንም ሳይቆጥሩት እግዚአብሔር ያሰበላቸውን ታላቅ ነገር ሲያዩ በቅዱሳን ሕይወት በቅዱሳን ታሪክ እናነባለን፣ ተመልክተናል። በተቃራኒው ብዙ ሰዎች በቅዱሳት መጻሕፍትም አሁንም በሕይወታችን የምናስተውለው ነገር ሁላችንም ላይ በተደጋጋሚ የሚታየው ድካም ደግሞ በማንኛውም አጋጣሚ ውስጥ አለመረጋጋት፣ ዋናውን ነገር አለማየት፣ መጨነቅ፣ መረበሽ፣ የሚይዙት የሚጨብጡትን ማጣት፣ የተሳሳቱ ውሳኔዎችን መወሰን፣ ከዛም አልፎ መረጋጋትን በማጣታቸው ምክንያት ውሳኔዎቻቸው በጣም ሌሎቹን የሚጎዱ ሰዎች አሉ። መጽሐፍ ቅዱስ ላይ በዚህም በርካታ ምሳሌዎችን እናነባለን። ምሳሌ የሚሆኑንን የአባቶች የእናቶች ታሪክ እናያለን። ለጥቂት ባለመረጋጋታቸው የተጎዱ፣ በመረጋጋታቸው ደግሞ የተጠቀሙ እናያለን። ክርስቲያኖች መረጋጋት ለመንፈሳዊ ሕይወት አምድ ነው። መረጋጋት ለመንፈሳዊ ሕይወት ምንድን ነው? አምድ ነው። ትልቅ አምድ ነው። መረጋጋት ስንችል መንፈሳዊ ሕይወት ላይ ያሉትን ብዙዎቹን ነገሮች እየጨመርን እንድንመጣ ያግዘናል። መረጋጋት ባለመቻላችን ምክንያት እግዚአብሔር የሰጠን በጣም መልካም ነገሮችን ሳናያቸው እናሳልፋቸዋለን። ጭራሽም አንጠቀምባቸው፣ ፈጽመንም ልንተዋቸው እንችላለን። የሰው ልጆች ሁሉንም በሰላም የፈጠረውና በፍጹም እርጋታ ያከናወነው የእግዚአብሔር እጅ ስራዎች ናቸው። እነኚህ የእግዚአብሔር እጅ ስራዎች እርሱ በፍጹም ሰላምና እርጋታ ሰርቶ ያልተረጋጋ ነገርን እግዚአብሔር የሚሰራ አይደለም። የዛ ውጤት ነን እኛ። ስለዚህ እርጋታ ውስጣችን የተቀመጠ ነገር ነው። እግዚአብሔር ሲሰጠን ከእርሱ ያካፈለን አንድ ነገር ነው። እግዚአብሔር በመልኩና በምሳሌው ፈጥሮናል። ይሄ ደግሞ እጅግ ድንቅና ከፍ ያለው ነገር ነው። እግዚአብሔርን ከምንመስልባቸው ነገሮች አንዱ በቅዱሳን ሕይወት ውስጥ የተገለጠው ነገር ነው፣ ቅድስና ነው። ቅድስና ውስጥ ከሚታዩት ነገሮች ፍጹም እርጋታዎች ናቸው። እመቤታችን ቅድስት ድንግል ማርያምን ብታዩ እጅግ ታላቅ ነገር አይታለች። ትጠብቀው፣ በልቧ ግን ታኖረው ነበር። አሁን አንዳንድ ሰው በጣም ደስ የሚል አጋጣሚ ካየ እረፍት የለውም አይደለም፣ መረጋጋት አይችልም። አንዳንድ ሰው ደግሞ እጅግ በጣም የሚያሳዝነው አጋጣሚ ካየ ይሄው ሰው ራሱ በደስታው መረጋጋት ያቃተው ሰው በሐዘኑ ወይም ደግሞ ክፉ በሚባለው ነገር እንደዚሁ እርጋታ ያጣል። እመቤታችንን ግን አሁንም ተመልከቷት። ታላቅ ምስጢር ነው የሆነው። የእግዚአብሔርን ልጅ አካላዊውን ቃል ትጸንሲ ብሎ ቅዱስ ገብርኤል አብስሯት ጸንሳዋለች፣ ወልዳዋለች። ይህ በጣም ታላቅ ነገር ነው። ግን ማስተዋል፣ መጠበቅ እጅግ በጣም በተረጋጋው በእመቤታችን ሕይወት ውስጥ ያየነው የመረጋጋቱ ፍሬ ነው። መንፈሳዊ ሕይወትን ስንኖር እነኚህን አርአያ ስናደርግ የቅድስና ሕይወት ላይ ብዙ እርምጃ እንድንራመድ እንደሚያስችለን የቤተ ክርስቲያን መጻሕፍት፣ ቅዱሳት መጻሕፍት በስፋት ይገልጡልናል። በተለይ ወደ ወጣትነት ዕድሜ ስንሄድ ብዙ ወጣቶች የሚፈልጉትን ለማግኘት ትዕግስት የላቸውም። በጣም ስሜታዊነት፣ ችኩልነት፣ የልብ ሰላምና ጸጥታ ማጣት በብዛት ይገለጥባቸዋል። ስለዚህ በጣም በእርጋታ የሚያገኙትን ነገር በእነኚህ በገለጥናቸው ጠባዮች ምክንያት መረጋጋት ሳይታይባቸው ቀርተው ያጡታል። በጣም እጅግ ፈልጎ የሚቀርባቸው ሰው በእርጋታቸው መጉደል ምክንያት፣ አጉል በሆነው ፍጥነታቸው ምክንያት ለስራ ፈልጓቸው፣ እነሱ ለሚፈልጉት ጉዳይ ፈልጓቸው የሚመጣላቸውን መልካም በረከት ያለውን እድል እርጋታ ባጣው፣ አንዳንዴም እጅግ በሚቅበዘበዘው ጠባያቸው ምክንያት ያጡታል። ልክ እንደ ረጋ ውሃ መሆን ባለበት ወቅት አንዳንድ ሰዎች ሁሌ ልክ የ boiling point የመፍላት የመጨረሻው ደረጃ አለ አይደለም፣ ለፈሳሽ ነገር በዛ ደረጃ እጅግ የሚቸኩሉ ሰዎች አሉ። በዚህ ምክንያት በሕይወታቸው ውስጥ ያለውን በጣም መልካሙን ብዙውን ነገር ያጡታል። ስለዚህ መረጋጋት በሕይወታችን ሊመጣልን ላለው በረከት ሕይወት ለመቀበል እጅግ በጣም አስፈላጊ ነገር ነው። በችኩልነትና በስሜታዊነት መንፈስ ቁጣን፣ ሁከትን፣ ረብሻን፣ ሌሎቹን ማስጨነቅን አለመምረጥ የአንድ ክርስቲያን ባህሪ ነው። ስለዚህ አንዳንድ ሰዎች ተፈጥሮዬ ነው፣ እድሜ ነው፣ ጠባዬ ነው፣ እድገቴ ነው፣ ሁኔታዎች ናቸው በሚል የሚያጧቸው ነገ እናገኛቸው ሲሉ ፈጽመው የማያገኟቸው ነገሮችን በእርጋታ ማጣት ያጣሉ። በዛሬው ትምህርታችን በዘመናችን ከኑሮ ጥድፊያ፣ ከዘመናዊነት፣ ከዛም ጋር ከተንሰራፋው ስሜታዊነት፣ ችኮላ፣ ሰላም ማጣት፣ ሁከት አንጻር እንዴት ነው እውነተኛውን መረጋጋት የምናገኘው የሚለውን በደንብ ረጋ ብለን የምንማርበት ቀን ነው ማለት ነው። እግዚአብሔር በእርጋታ ውስጣችን የሚገባውን ነገር እንዲሰጠን ቅዱስ ፍቃዱ ይሁንልን። እንግዲህ እግዚአብሔር ሁሉንም በሰላም ነው አይደለም ይሁን ያለው፣ ይሁን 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 እያለ ዓለምና ሞላዋ እየተፈጠሩ ብዙ ሁከት ነበር፣ እልልታ ነበር፣ በጣም ጭብጨባ ነበር። ግን ዓለምን ከመፍጠር በላይ ምን ይኖራል? አሁን ይህ ዓለም ካለመኖር ወደ መኖር ከመምጣቱ በላይ ምን የሚያስደንቅ ነገር አለ? የሌለ ነገር መጥቷል። ያውም በጣም ትልቅ ነገር ነው። እግዚአብሔር ግን ሁሉም በሰላም እንደፈጠረ እንዳንረሳ። ሰውና መላእክት በተሰጣቸው ነፃ ፍቃድ እንዲኖሩ እግዚአብሔር ፈቅዶ ፈጠራቸው። ሁሉንም በእርጋታ እያከናወነ እግዚአብሔር ፍጥረትን ከፍ እያደረገ መጣ። እንግዲህ ያልተፈቀደላቸውን በመፈለግ የሰው ልጆች ወደቁ፣ ከገነት ተባረሩ፣ እርግማን መጣ። ያን ተከትሎ ከመጡት ነገሮች መካከል አንደኛው ፈጽሞ ያልተረጋጋ ነገር ነው በአዳምና በሔዋን ላይ ያስከሰተው፣ ሲገለጥ ያየ ነው፣ ሕይወታቸው ሲሆን ያየ ነው። ሲደበቁ፣ ቅጠል ሲፈልጉ፣ ማይሆን ነገር ሲያደርጉ እናያቸዋለን። ብዙ ጊዜ በእንደዚህ አይነት እግዚአብሔር ድምፁን በሚያሰማበት አጋጣሚ እንዲህ የሚሆኑ ሰዎች አሉ። በጣም እርጋታ ደግሞ እውነተኛ ጠባያቸው የሆነ ሰው ልክ በቅዱሳት መጻሕፍት እንደተገለጠው ምድር በሙሉ ተጎትታ ወደ ምድር ልብ ወደ ውሃ ብትገባ፣ ምድር ቢናወጥ፣ ሰማይ ቢታረስ፣ ባሉበት ቦታ በፍጹም በተረጋጋ ሁኔታ አምልኳቸውንና ኑሯቸውን ይቀጥላሉ።
ይህ እጅግ በጣም በጎ የሆነው ልምምድ ነው። እግዚአብሔር እንደዚህ አይነት እንድንሆን ነው የሚፈልገው። ሰይጣን የሰው ልጆችን የውስጥ ሰላም አሳጥቶ መረጋጋትን እያራቀ በሁከት ውስጥ እንድንኖር፣ የውስጥ ሰላም የሌለን እንድንሆን፣ ራሳችን ተረብሸን በጣም ሌላውን የምንረብሽ እንድንሆን ይሰራል። አንዳንድ ሰዎች ለዚህ በጣም በራቸውን ይከፍታሉ። ለጥቅማቸው ሲሉ፣ ለጊዜያዊ ጉዳይ ሲሉ፣ በችኮላ በጥድፊያ ምክንያት እነሱ እርጋታ አጥተው ሌላውንም መረጋጋቱን የሚያሳጡት ሰዎች አሉ። በሌላ አቅጣጫ ደግሞ እርጋታን ለማግኘት በአደንዛዥ እጽ ውስጥ የሚገቡ ሰዎች አሉ አይደል? አደንዛዥ እጽን የሚጠቀሙ ለምን ሲባል ለመረጋጋት። አልኮል ይጠጣሉ፣ የተለያዩ መዝናኛ ቦታዎች ውስጥ ይሄዳሉ፣ ይጨፍራሉ። ያላቸውን ነገር ያወጡና ኢነርጂያቸውን ወደ ሆነ ቦታ አስተላልፈው መረጋጋት እንደሚያገኙ ያስባሉ። ስለዚህ ይህን ጥረት ይጥራሉ። የሚያሳዝነው ነገር ግን እውነተኛ መረጋጋት በዛ ውስጥ የለም። ይሄ ሌላ ያልተረጋጋ ነገር ይዞብን ይመጣል፣ ይጨምርብናል፣ አለመረጋጋት ያጎድለናል። በጣም ለሆነ ለጊዜው የተወሰነች ሰዓት ያክል የሚሰጠን ሰላም አለ። በኋላ ግን ልክ ሳይታይ ጸጥ ብሎ ቆይቶ ድንገት ደራሽ ሆኖ እንደሚመጣ ውሃ ውስጣችንን የሚገለብጠው ነው። ሰዎች በዚህ ዘላቂ እርጋታና ሰላም አያገኙም። ጌታችን ኢየሱስ ክርስቶስ ዓለም የሌለውን ሰላም እሰጣችኋለሁ ብሎናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ስናነብ በሚገባ ማስታወሻ እየወሰድን ትምህርቱን እንድንማር በእግዚአብሔር ስም አሳስባለሁ። ይሄ ብቻም ሳይሆን ልባችሁ አይታወክም ብሎናል። ምን አይበል? አይታወክ። ልባችን የሚታወከው ከዚሁ ከእርጋታ ማጣት ነው። የምንመጣባቸው አሉ፣ ኋላ ማነሳቸው እንደ ምክንያት የሚነሱ በርካታ ነጥቦችን አብረን እናያለን። ግን እግዚአብሔር የሚሰጠን እርጋታ፣ እግዚአብሔር የሚሰጠን ሰላም ስላለ ወደ እነኚህ ወደሚያደነዝዙት ነገሮች፣ ወደ ጊዜያዊ መዝናናቶች ከምንሄድ ይልቅ ተረጋግተን ቃሉን ልንሰማ ራሳችንን ብናዘጋጅ የሚሰማኝ ተረጋግቶ ይቀመጣል፣ ከመከራ ስጋት ይተርፋል። ምን የሚያደርገኝ? የሚሰማኝ አለ እግዚአብሔር። ሌላውን ነገር ለማድረግ በምንሄድበት ጊዜ ሰዓት ምትክ ማለት ነው እግዚአብሔርን ቁጭ ብሎ ለመስማት ራስን መስጠት፣ ቅዱሳት መጻሕፍት ማንበብ እግዚአብሔርን መስማት ነው። ቅዱሳት መጻሕፍት ማንበብ ማንን መስማት ነው? እግዚአብሔርን መስማት ነው። ቃሉን መስባክ፣ መሰበክ፣ ማዳመጥ እግዚአብሔርን መስማት ነው። የሚሰማው ምን ሆኖ ይቀመጣል? ተረጋግቶ ይቀመጣል። ስለዚህ እርጋታችንን ካለ ቦታው አይደለም መፈለግ ያለብን፣ ቦታው የተሻለ ቦታ ነው። እርሱም ደግሞ ቃሉን መስማት ነው። እግዚአብሔር ቃሉን በመስማት ውስጥ እንድንኖር ይርዳል። ለመሆኑ እውነተኛው መረጋጋት እንዴት ያለ ነው? እውነተኛውን መረጋጋት ከማየታችን በፊት የመረጋጋት መገለጫዎቹን በጥቂት በጥቂት ማለት ነው በስድስት በሚሆኑ ነጥቦች እናንሳ። ለዚህ ምንጫችን የብፁዕ ቅዱስ አቡነ ሺኖዳ ጽሑፍ ናት። እቺ በተለይ ባህሪያት ላይ የምናነሳት። መረጋጋት በሰው ልጆች ውሳጣዊና ውጫዊ ሕይወትና ሁኔታ ውስጥ በግልጥም በህቡዕም ሊገለጥ የሚገባው ነው። ሲገለጥም የሚታይ ነው። እንግዲህ ከነዚህ አንደኛው የመረጋጋት ባህሪያት ወይም የመረጋጋት መገለጫዎች የምንላቸው የመጀመሪያው የውስጥ እርጋታ ነው። የውስጥ እርጋታ የአእምሮ ሰላምና ጸጥታ፣ የልብ ንጽሕና፣ የአንደበት መቀደስንም የሚገልጥ የአእምሮ ሰላምና ጸጥታ። ሰው አእምሮ እየታወከ ባይናገር እንኳን የተረጋጋ ነገር ነው የምናይበት። አእምሮ ከታወከ በፍጹም እኮ አይደለም። ስለዚህ የአእምሮ ጸጥታ፣ የአእምሮ ሰላም የመረጋጋት ቀዳሚ መገለጫ። ሁለተኛ አካላዊ መረጋጋት የምንለዋል የስሜት አለመዘበራረቅ፣ በማስተዋል የሚደረግ እንቅስቃሴ ሌላው የመረጋጋት መገለጫ። አንድ ቦታ ቁጭ ይላል፣ ብድግ ይላል፣ የሆነ ቦታ ይሄዳል፣ ወደ ጓዳ ይገባል፣ ይወጣል፣ ይነሳል፣ ይቀመጣል። እንደዚህ አይነት ነገር በአካል የሚታዩ አሉ አይደለም። በጣም መወራጨት ማብዛት። እግዚአብሔር እርጋታን ይስጠን። የአካል መረጋጋት መገለጫ ነው። ሌላው ይሄ እሳቸው የነርቭ መረጋጋት ብለው ገልጠውታል። ስሜትን በሚያስቆጣ ሁኔታ ውስጥ ቢሆኑም እንኳን ሰላም መሆን፣ በትዕግስት በቅን መንፈስ መመራት እና የደስታ መንፈስን አለማጣት። አሁን እነኚህን ከዚህ ከስሜት ሕዋሳታችን ጋር ከሚገናኝ ከነርቭ ጋር አስቀምጠውታል እሳቸው። ምንድነው ግን እዚህ ውስጥ እሳቸው በዋናነት የሚያብራሩት ነጥብ አንዳንድ ሰዎች በጣም ከውጭ የሚያስቆጣ ነገር ሲመጣ በቃ ሰውነታቸው ሁሉ ሲንቀጠቀጥ ነው አይደለም የምናየው። መረጋጋታቸው በዛ ደረጃ ድረስ ይገለጣል። ደስታቸውን ያጡታል። ይህ በጣም አደገኛው ነገር ነው። እግዚአብሔር ይህንንም የምናልፍበት ጥበብ ዛሬ በቃሉ እንዲሰጠን ቅዱስ ፍቃዱ ይሆንልን። ሌላው የመረጋጋት መገለጫ የንግግር መረጋጋት ነው። የተረጋጋ ንግግር መነጋገር መቻል ማለት ነው። ይሄ የድምፅ መረጋጋትን፣ የሐሳብ አለመከፋፈልን፣ የሐሳብ አለመዘበራረቅን፣ በትክክል የሚገልጡትን ሐሳብ ፍሰቱን ጠብቀው መግለጥን፣ ድምፃቸው ለሚገባው ቶን ትክክለኛውን የድምፅ አወጣጥን ተከትለው ማውጣትን የምናይበት ነው። ይሄ የንግግር እርጋታ ተብሎ ተቀምጧል። ሌላው የጠባይ እርጋታ ነው። አምስተኛ ላይ ደረስን አይደለም? አብረነን ሁላችንም እግዚአብሔር ከቃሉ ጋር ሆነን እንድንባረክ ይርዳል። በሕይወት በተለያዩ አጋጣሚዎች ለሚከሰቱ ማናቸውም ሁኔታ በተረጋጋ መንፈስ ተቀብሎ እንደየሁኔታው በማስተዋል መመራትን ያመለክታል። በሐዘንም ሆነ በደስታ በተረጋጋ መንፈስ ስሜትን ማስተናገድ፣ ለሚያጋጥሙ ችግሮች በትዕግስትና በማስተዋል ተረጋግቶ መፍትሄ መፈለግ መፍታትም መቻል፣ እንዲህ አይነት ጠባይ ያላቸው ሰዎች አሉ። አሁን ያው ስለ መረጋጋት እየተማርን ስለሆነ የማትወዱትንም ነገሮች እናነሳለን። እዚሁ አሁን እዚህ ጋር አይጥ ቢያልፍ እንዴት ነው? በመካከላችሁ ብታልፍ ምንድን ነው የምትሏት? ምን እንደበደባታለን? አይጥ ይደበደባል? መምታት ነው መደብደብ? ድብድብ እኮ ለሚተካከል ነው። አሁን ሰዎች ያን ጠባያቸውን የምናይበት አጋጣሚ ነው አይደለም? የዚህ አይነት ነገር በተለያየ ነገር ያላቸውን ጠባይ በደንብ አድርገው ነው የሚገልጡት። ትላልቅ በሆኑ ነገሮችም ላይ ይሄው ነገር ነው የሚገለጠው። በሕይወታችን ውስጥ በጽድቅና በቅድስና እንዳንኖር ከሚፈትኑ ነገሮችም ጋር ይሄው ተመሳሳይ ነገር ነው የሚገለጠው። ግን ሁኔታዎች ሲመጡ እንዴት አድርገን ተረጋግተን የመፍታት ጠባይ ነው ያለን። አሁን ቤት ውስጥ ሕፃን ልጅ ትን ይለዋል፣ ወዮ ጉዴ፣ በቃ እንደዚህ የሚሉ ሰዎች አሉ አይደል? በፍጹም በቃ ወዲያ ወዲህ እያሉ እንትን የሚሉ ሁሉ የሚመስላችሁ ይሄ ቲያትር ላይ የሚመስሉ ሰዎች አሉ። ግን ያው ትክክለኛ ነገራቸው ጠባያቸው ነው። በቃ ጠባይ ሆኖ ተቀምጦ ይህንን ሁሌ ነው ሲደጋገም የምታዩት። አንድ ከኛ ሰፈር ፊት ለፊት እሳት አደጋ ተነሳ። እኛ ካለንበት ቤት ፊት ለፊት ቤታችን ውስጥ የነበረችው ልጅ ልጁን አፍናው ጠቅልላ አፍናው በሩን ሌላ ሕፃን ልጅና ምጣት ላይ ቆልፋ እሷ እየሮጠች ሄደች። አሁን ይሄ በጣም አደገኛው ነገር ነው አይደለም? አልተረጋጋችም። ነገሩ ተፈጥሯል፣ ግን እሷ አልተረጋጋችም። መፍትሄ አሰጣጧ በጣም ልክ አይደለም። የአንዳንድ ሰዎች በቃ ጠባያቸው ሆኖ የሚገለጥ አለመረጋጋት አለ። የጠባይ መረጋጋት ግን በችግሮች ውስጥ ምን አይነት መፍትሄ እንደሚሰጥ የሚያውቅ፣ ጸጥ እንዳለ ውሃ፣ በጥሩ ፍሰት እንደሚፈስ ውሃ፣ እድፎችን ሰዎች ሊታጠቡበት እንደሚችል የውሃ ፍሰት በጠባይ ውስጥ በችግር፣ በመከራ፣ በሐዘንም፣ በደስታም፣ በማግኘትም፣ በማጣትም ጊዜ ያን እርጋታ በጠባይ የሚገልጥ ነው። ከነዚህ መረጋጋቶች ጋር የሚያያዙ ሌሎችም እንደ መረጋጋት የምናነሳቸዋል። የተፈጥሮ ሰላም፣ ሰላማዊ አካባቢ መኖር፣ ለመኖር ምቹ የሆነ ጸጥታ የሰፈነባቸው ቦታዎች ናቸው። ይሄ ስድስተኛው ነው። ለአንድ ሰው ለመረጋጋቱ ምክንያት የሚሆኑት እንደዚህ አይነት ነገሮች አሉ አይደለም? አካባቢው፣ በአካባቢው ያለው ነገር ከሚሰጠው ጋር ተዋህዶ የሚሄድ። አሁን ይህን በጣም የምንረዳው ምን መሰላችሁ? እርጋታ፣ ጸጥታ፣ ሰላም ባለበት ቦታ መኖር የማይችሉ ሰዎች ደግሞ አሉ አይደል? ምንድን ነው የመቃብር ስፍራ ነው እንደ የመጣሁት የሚሉ ሰዎች አሉ። በፍጹም አይስማማቸው። ምክንያቱም እነኚህ ሰዎች ከዛ ጋር ተዋህደው ለመሄድ አይችሉም። ሁልጊዜ የሆነ የሚጮህ ነገር ይፈልጋሉ። ይሄ ነው እንግዲህ ከመረጋጋት ጋር የሚተባበሩ ደግሞ ሌሎች መልካም ባህሪያት አሉ። መልካም ጠባያት የምንላቸው አሉ። የተፈጥሮ መረጋጋት ያላቸው ሰዎች አሉ አይደለም የምናያቸው? በቃ እንዲህ ዝም ብለው ከልጅነታቸው ጀምረው እርጋታ ያለባቸው ሰዎች፣ ሁሉንም ነገር በጣም ተረጋግተው የሚያዩ ሰዎች አሉ። ይህ መረጋጋት እውነተኛ ሰላማዊ ነው ወይ፣ እውነተኛ መረጋጋት ነው ወይ የሚባለው እነኛ ሰዎች ውስጣቸውን የሚነካቸው ነገር ሲያጋጥማቸው ነው አይደለም የሚገለጠው፣ የሚታየው፣ የሚታወቀው። ይሄ ግን መልካም ጠባይ ቅድም ለገለጥናቸው ለአብዛኞቹ ነገሮች ግን የባህሪያዊ ተፈጥሯዊ የሚመስለው የአንዳንድ ሰዎች መረጋጋት እጅግ በጣም መልካም ነው። ግን እውነተኛ ነው ወይ? በውጭ ብቻ የሚታይ ነው ወይ? ጊዜያዊ መረጋጋት ነው ወይ? ወይስ በልምምድ የተገኘ መረጋጋት ነው? በተለያየ አጋጣሚ ተፈትኖ ያለፈ ነው ወይ የሚለውን አንድ ክርስቲያን እርጋታው ሲታይበት ለራሱ መጠየቅ አለበት። ለራሱ መጠየቅ አለበት። በምን ወቅት ነው የተረጋግቼ ነገሮችን ውስጤ መያዝ፣ መግለጥ በሚገባኝ ጊዜ መግለጥ የምችለው የሚለውን በደንብ ፈትኖ ለራሱ እነኝህን ጥያቄዎች መመለስ አለበት። በተለይ መንፈሳውያን የሆኑ፣ ክርስቶሳውያን የሆኑ፣ ኦርቶዶክሳውያን ክርስቲያኖች ይህን ጥያቄ ለራሳችን በደንብ አድርገን መጠየቅ መቻል አለብን። ምክንያቱም እውነተኛው ማንነት የሚገለጥበት አጋጣሚዎች ስላሉ፣ እውነተኛው መረጋጋት መሰራት ስላለበት በውስጣችን። እውነተኛ የመረጋጋት ተግባራዊ ምሳሌዎች ሆኑ በጣም በርካታ ቅዱሳን ነው መጽሐፍ ቅዱስ ላይ ያሉት። እጅግ በጣም ብዙ ናቸው የተጻፉት። ሁሉንም ቅዱሳን ሕይወታቸውን ብንመለከት ይሄው እጅግ በጣም የተረጋጋው ነገር ደብር ያስመሰላቸው እንደ ትልቅ ተራራ ግዙፍ ያደረጋቸውን ስብዕናቸውን ስትመለከቱ ይሄንኑ እርጋታ ልክ እንደ ተራራው ታዩበታላችሁ። ተራራ ይጮኻል? እንድትመልሱልኝ እፈልጋለሁ። እስኪ አንድ ለምለም የሆነ አረንጓዴ ዛፎች የሞሉበት ከፍ ያለን ተራራ ተመልከቱት። ሰዎች ገብተው እስካላወቁት ድረስ ምን አይነት ነገር ነው የምናይበት? ጸጥታ ነው አይደለም? ሰላም ነው አይደለም? እርጋታ ነው። የግዝፈቱን ያህል የሚጮህ ነገር አለበት ወይ ካል የለበትም። የቅዱሳን ሕይወት ይሄን ነበር ይመስል። አብርሃምን ሕይወት በማግኘቱም በማጣቱም ውስጥ እግዚአብሔርን ተስፋ አድርጎ ሲኖር ትልቁን እርጋታውን ታዩታላችሁ። ብቻውን ሆኖ ከእግዚአብሔር ጋር የሚነጋገረውን ትሰሙታላችሁ። ባጣውና ውስጡ ጎደለኝ በሚለው ነገር ሁሉ ውስጥ እንኳን አብርሃም እርጋታውን አጥቶት አታገኙት። እስኪ ኦሪት ዘፍጥረት ላይ እንሂድ። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ ያለውን ቃል እንመልከተው። አባታችን አብርሃም ምዕራፍ 12 ላይ እግዚአብሔር ጠርቶት ከካራን ወጥቷል። ምዕራፍ 12 ላይ ምዕራፍ 12 ከቁጥር 10 ጀምሮ በምድር ላይ ረሃብ ሆነ፣ አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድር ላይ ራብ ጸንቶ ነበርና ይላል። አብርሃም ያንን የራብ ጊዜ ልክ እንዳለፈ ምዕራፍ 13 ከቁጥር 1 ጀምሮ አብርሃምና ሎጥ ባለጠጎች ሆኑ። እረኞቻቸው እስኪጣሉ ድረስ ከብቶቻቸውን በሚያሰማሩበት እርሻ መሬት ለምለም መስክ እስኪጣሉ ድረስ ደግሞ ባለጠጎች ሆኑ። ክርስቲያኖች በሕይወት ውስጥ በጣም የሚያሳዝን ጊዜ የረሃብ ጊዜ እንዳለ፣ የጦርነት ጊዜ እንዳለ፣ የሕመም ጊዜ እንዳለ፣ የጉዳት ጊዜ እንዳለ፣ የማጣት ጊዜያቶች እንዳሉ የበረከት የሕይወት የመልካም ጊዜ አለው አይደለም? ለሁሉ ነገር ጊዜ አለው። እግዚአብሔር ክፉን ነገር በበጎ ነገር ሊለውጥ እንደሚችል ነገ ተስፋ እንዳለው አንድ ክርስቲያን በደንብ ሊያምን ይገባዋል። ዛሬ ተስፋ ካስቆረጠችው ይጎዳል ክርስቲያን። እግዚአብሔር ክፉን ነገር ሁሉ በመልካም እንዲያሳልፍልን ቅዱስ ፍቃዱ ይሁን። ይገርማችኋል፣ ባለጠጎች ሆኑ፣ እግዚአብሔር ባረካቸው፣ ሰፉ። ከዛ ሁላችንም እንደምናውቀው አብርሃምና ሎጥ ተለያዩ። ምዕራፍ 14 ላይ ታሪኩን የማያይዝላችሁ የአብርሃምን የተረጋጋውን ነገር እንድታዩ ስለፈለግኩ ነው። ምዕራፍ 14 ላይ አብርሃም ሎጥ በኮሎዶጎሞር ተማርኮ ተወሰደ። ሎጥ ብቻውን ነው፣ ባዶ ሆኖ ነው የነበረውን ነገር በሙሉ አጣ። ታላቁ አባት አብርሃም 318 ጎበዛዝትን ይዞ ሎጥን ከተማረከበት መለሰው። አሁን ይህ አባታችን አብርሃም ይህን አድርጎ በጣም የሚገርመው ነገር የተለየው ሎጥ ምንም ሲለው አንሰማውም። ምንም እንዲህም እንዲያም አላለውም። ሎጥ ዝም ብሏል። ሎጥ አብሬ ልሂድም አላለውም። መጽሐፍ ቅዱስ ላይ አልተጻፈልንም። ይቅርታም አልጠየቀውም። አሁንም ይሄን መጽሐፍ ቅዱስ ላይ አልተጻፈልንም። ብቻ ግን አብርሃም ብቻውን። አሁን ይሄ ብቻውን የሆነው አብርሃም እንደ ልጁ የሚያየው ሎጥ እንኳን ተለይቶት ከዛም ምንም ያላለው አብርሃም ታላቅ ጥያቄ እግዚአብሔርን እየጠየቀ ያለ አብርሃም፣ የምድር አሕዛብ በዘርህ ይባረካሉ ያለው አብርሃም ምንም ነገር ሳያገኝ ብቻውን ቆመ። ብቻውን ቆመ። በሕይወታችን ውስጥ አንዳንድ ጊዜ ትዳር በማጣት፣ አንዳንድ ጊዜ ልጆች በማጣት፣ አንዳንድ ጊዜ ለሕይወታችን ለኑሯችን የሚያስፈልገንን በማጣት፣ አንዳንድ ጊዜ ወዳጅ ዘመድ በማጣት ብቻችንን የሆን ይመስለናል አይደለም? ይህ ከባድ የፈተና ወቅት ነው። በዚህ ወቅት ብዙ ሰዎች በተለይም ብዙ እህቶች መረጋጋትን ያጡታል። ለምንም ነገር እርጋታ አይኖራቸውም። የሕይወታቸው ዋናውን ነገር እንዳጡት ስለሚያስቡ ሁሉንም ነገር ትክክል ባልሆነ መንገድ ይይዙታል። በእነኚህ ወቅቶች ላይ ጓደኞች የሆን ወንዶች እጮኞች የሆኑ ወንዶች፣ ባሎች የሆኑ ወንዶች ታላቅ ኃላፊነት አለብን። የማረጋጋት ምክንያት የመሆን ኃላፊነት አለብን። የመጸለይ ምክንያት መሆን አለብን። ተመልከቱ፣ ርብቃ 20 ዓመት ልጅ ሳታገኝ ቀረች። 20 ዓመት ማለት ከተወለደች እኮ አይደለም። 20 ዓመት መቼም በ20 ዓመት ብዙ ላይገርም ይችላል አይደለም? ከትዳር በኋላ እኮ ነው 20 ዓመት። እንደው ሊሰጣት ለምን ዘገየባት አለ አንዱ ሲጠይቅ፣ እንድትማር ያሰበው ይሆናል ብለው መለሱለት። እውነት ነው፣ እንድንማር ያሰበው ነገር እግዚአብሔር አለ። አሁን ምን አለች መጣ? ወንዶች በደንብ እየሰማችሁ ነው አይደለም? ልጆች አገኘሁ፣ ደግሞ በማህፀኔ ውስጥ ይገፋፋሉ። ልጅ ባይኖረኝ ይሻለኝ ነበር። ለምንድን ነው እኔ ውስጥ የሚጣሉ ሁለት ልጆች ያገኘሁት? ብላ ወደ ማን መጣ ጮኸች? ወደ ይስሐቅ። አሁን ይስሐቅ ምንድን ነው የሚያደርገው? እርሱ ነው ማህፀኗ ውስጥ ልጅ ያስቀመጠው፣ ልጅ የሰጣት የፈጠራቸው እሱ ነው። ማን ነው ሰጪው? እግዚአብሔር ነው። አሁን ምን ብሎ መመለስ ይችላል ይስሐቅ? እርሱ ግን ወደ ማን መራት? ወደ እግዚአብሔር መራት። እግዚአብሔርን ጠይቂ፣ እኔ ልጅ ስለሰጠሽ ስለ እግዚአብሔር ፋንታ ነኝ ወይ ነው ወይ? አይደለም። ማን ነው ሰጪው? እግዚአብሔር። እንደዚህ አይነት ኃላፊነት ነው ያለብን ወንዶች፣ ማረጋጋት፣ ወደ እግዚአብሔር ማቅረብ፣ እንዲጸልዩ ማድረግ። በተቃራኒውም ሴቶች እንደዛው ወንድ በራሱ በሆነው ነገር ልክ የእናንተ ስሜታችሁ የሚነካበት እርጋታችሁን የምታጡበት እንዳለ በወንዶቹም ደግሞ የወንዶች የሆነ ጠባይ አለ። በዛ ወቅት ሚስት ምንድን ነው የሚጠበቅባት? ጓደኛ፣ እጮኛ፣ ወዳጅ የሆነች ሴት ምንድን ነው የሚጠበቅባት? እግዚአብሔርን ማሳየት ነው አይደለም ያለባት? እንዲጸልይ ማድረግ ነው አይደለም ያለባት? እንዲያርፍ እንዲረጋጋ ማድረግ ነው ያለባት። ኃላፊነቷ ይሄ ነው። አንወጣውም ብዙ ጊዜ። እንዲህ ግን ብንደጋገፍ አንድ ከፍ ያለ ተራራ ላይ እንቀመጣለን። መረጋጋት የሚባል ከፍታ ውስጥ እንገባለን። እግዚአብሔር ለሁላችንም ይሄን እርጋታ ይስጠን። ግን እዚህ ጋር ሌላ ሶስተኛው ነገር ላንሳ። ይህን ስንማር እኔ ምን መሆን አለብኝ የሚለውን ነገር አይነግረንም? እሺ እኔ ባለቤቴ ልታረጋጋኝ አልቻለችም፣ ወይም እኔ እርሷን በሚያስፈልጋት ላረጋጋት አልቻልኩም። ምንድን ነው ማድረግ ያለብኝ? እኔ ትዳሬን እያማረርኩ፣ ሕይወቴን እያማረርኩ፣ ራሴን እየረገምኩ፣ ቤቴን እየረገምኩ ነው የምኖረው ወይስ ወዴት ነው የሚሄደው? አብርሃምን ተመልከቱት። መልከ ጼዴቅን አገኘ፣ አስራቱን አወጣ። ከሎጥ ጋር ምንም ሲነጋገር አናየውም። ተመልሶ ብቻውን ቆመ። በማን ፊት? በእግዚአብሔር ፊት። እንደዚህ ይለናል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል ይለናል። እግዚአብሔር ከሁሉም ነገር በኋላ እርሱ የሚገለጥበትን ጊዜ እንድንቀበል ይርዳል።
አሜን።
መልከ ጼዴቅ የእኛ መልከ ጼዴቃችን የካህናት አለቃ የነገስታት ንጉሥ ኢየሱስ ክርስቶስ ለዚህ ሕይወት ደረጃ አብርሃምን መልከ ጼዴቅ እንደባረከው እርሱ ክርስቶስ እኛንም ይባርካል። ከመልከ ጼዴቅ ቡራኬ በኋላ ነው በራእይ እግዚአብሔር ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ፣ አብርሃም ሆይ እያሉ ይህን ጥቅስ የሚለጥፉ ሰዎች አሉ አይደል? አብርሃም ሆይ፣ ምክንያቱም ገና አብርሃም አልተባለም፣ በኋላ ነው አብርሃም የሚባለው። ያልደረስንበትን ነገር ማወቅ አለብን አይደለም? አሁን አብርሃም አብርሃም ላይ ነው፣ እዚህ ደረጃ ላይ አብርሃም የሚባልበት ደረጃ ላይ እግዚአብሔር ከፍ ላለው መንፈሳዊ ማዕረግ ያድርሰን። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው። አሁን አንድ ሰው ልጅ ሳይኖረው ወደ 80 90 ዓመት የቀረበ ዝም ብላችሁ አስቡት። የሚፈልገው ነገሮች በሕይወቱ ውስጥ ዋነኞቹ የሚባሉትን ነገሮች ሰው የሚቆጥራቸው አብርሃም ዝም ብላችሁ ተመልከቱት። በስደት ከወዲያ ወዲህ እየተመላለሰ እየኖረ ሰዎች ሁሉ ያላቸው መሰረታዊ ነገር እሱ ግን የለውም። እንዴት ሰላሙን እንደሚነሳ መገመት ትችላላችሁ። ግልጽ ነው አይደለም? ለሁላችን ታላቁ አብርሃም ዛሬ እግዚአብሔርን በማን ነው የምንጠራው? በአብርሃም ነው አይደለም የምንጠራው? የአብርሃም አምላክ ነው አይደለም የምንለው? አምላኩ እግዚአብሔር ሆኖ እኛ እንኳን የምንለምንበት የምንማልድበት ታላቁ አባት አብርሃም የሚፈልገውን ትልቁን ዋናውን ነገር አጥቶ ብቻውን አለ። ግን ታላቅነቱን አላሳጣውም፣ ልዕልናውን አላሳጣውም። ይሄ ለአብርሃም እኔ ከአንተ ጋር ነኝ፣ እኔ ምንህ ነኝ አለ? ጋሻህ ነኝ፣ አትፍራ አለ። እግዚአብሔር እንዲህ የሚል ሰላምን፣ እርጋታን፣ መረጋጋትን የሚሰጥ ቃል በሁላችንም ልብ ውስጥ ይናገር፣ በምድሪቱ ውስጥ ይናገር፣ ለሕዝቡ ይናገር። እግዚአብሔር ለሁሉም ይህንን መልካም ነገር እንዲናገር ቅዱስ ፍቃዱ ይሁን። እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አሁን መልሱን በደንብ አድርጋችሁ ስሙት። አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? አቤቱ እግዚአብሔር ሆይ እስኪ በሉት።
አቤቱ እግዚአብሔር ሆይ፣
በተረጋጋ ከፍ ባለ ድምፅ ግን አውጡት። አቤቱ እግዚአብሔር ሆይ
አቤቱ እግዚአብሔር ሆይ
ምንን ትሰጠኛለህ?
ምንን ትሰጠኛለህ?
እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደው ሰው ይወርሰኛል አለ። በጣም እርጋታ የተሞላበት ንግግር ከእግዚአብሔር ጋር መነጋገር መቻሉ ግን አይገርምም? እውነት አያስደንቅም? ከታላቁ እግዚአብሔር ጋር መነጋገር መቻል። እግዚአብሔር የሁላችንንም ልብ ይስማ።
አሜን።
በቃላችን ያላወጣነውን በልባችን የምንናገረውን መድኃኔዓለም ኢየሱስ ክርስቶስ ያዳምጠን፣ ይመልስልን።
አሜን። አሜን።
እግዚአብሔር እንዲህ አለው፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። በማን አመነ? በእግዚአብሔር አመነ። አሁን የአብርሃምን እንዲህ ባጣው በሌለው ነገር ውስጥ ሁሉ ሆኖ ፍጹም በእርጋታ ከእግዚአብሔር ጋር ሆኖ ያኖረው እንደሚደረግ አድርጎ እንዲቀበል ጽድቅም ሆኖ እንዲቆጠርለት ያደረገውን ነገር ተመልከቱት። ያምናል አብርሃም የእግዚአብሔርን ቃል ይሰማል። ቅድም የሚሰማኝ ምን ይሆናል ነው ብለን ያለው ተረጋግቶ ይቀመጣል አይደለም? ሰምቶታል። እግዚአብሔርን የሰማውን እግዚአብሔርን አምኖታል አብርሃም። ስለዚህ ጽድቅ ሆኖ እስኪቆጠርለት ደረጃ ደረሰ። እግዚአብሔር እንዲህ አይነት እርጋታ ለሁላችንም ይስጠን። የሚሰማ ሰው ይረጋጋል። እንዲህና እንዲህ የመሳሰሉ በርካታ ቅዱሳንን የቅዱሳንን ታሪክ መጽሐፍ ቅዱስ ላይ እናነባለን። ብርቱ መንፈሳዊ የሆኑ ሰዎች እርጋታ አላቸው። የእርጋታ መገለጫዎችን ፈጠን ፈጠን እያልኩ ልመልከት። አንድ ሰው የመረጋጋት አቅሙ በክፉም ሆነ በአስቸጋሪ አጋጣሚዎች ተፈትኖ ሳይታይ የተረጋጋ ነው ወይም አይደለም ማለት አይቻልም። ስለዚህ በጣም መረጋጋትን ውስጣችን ከሚያሳድጉት ነገሮች ክፉና መልካም ምንድን ናቸው? አጋጣሚዎች ናቸው። አንቺ ፍሬ ሰላም ስልና ቆጣ ብዬ ስናገራት እማቤት እህታችን ፍሬ ሰላም እንኳን ደህና መጣሽ እንዴት ናት ስላት ሁለቱ መሀል ውስጥ ያለው ነገር ለእሷ ምን ይሰጣታል? ዛሬ ሊያስቆጣ ይችላል አይደለ? የመጀመሪያው አባባል ትንሽ ስሜት ላይ ይጎዳ ሊያስቆጣ ይችላል አይደለ? እንዴ እንደዛም እኮ ቢለኝ ይሄን ማለት ነበረብኝ ብላ ሁለተኛው ላይ ካልተማረችስ ምንድን ነው የሚሆነው? ነገም ከነገ ወዲያም የዛሬ ዓመትም የዛሬ 10 ዓመትም በተመሳሳይ በቁጣና በንዴት ትኖራለች። ልምድ የሚሆኑን አጋጣሚዎች አሉ። እነኛን በደንብ አድርገን ከተጠቀምንባቸው በክፉም በደግም ውስጥ ምን ይኖረናል ነው? እርጋታ ይኖረናል። ብዙ ጊዜ ቤተክርስቲያን የሚነሳው የሙሴ ጸሊምን ታሪክ ታስታውሱታላችሁ። ሙሴ ጸሊም በቃ ጥቁር ነው። ምንድነው ቆዳው? ጥቁር ነው። ጥቁር ማለት ባሪያ ማለት ነው በመጽሐፍ ቅዱስ ነው ወይ? አይደለም። እንዴ አንዳንዶቹ እኮ የኛ አሁን ለምሳሌ ባሪያ አሳዳሪዎች የነበሩ ሰዎች ከጥቁርም ጥቁር ናቸው በደንብ ፎቶ አይታችሁ ከሆነ ማለት ነው። አሁን ባሪያና ጌታ ማለት ነው መጥቆርና መቅላት አይደለም። ምንም ከዚህ ጋር አይገናኝም።
ቀለም።
ቀለም ነው፣ እውነት ነው፣ የቆዳ ቀለም። ግን ምን አደረጉት? ሙሴ ጸሊም በጣም አምኖ በመንፈሳዊ አገልግሎት እያገለገለ ገዳም ውስጥ እየተላከ ከሽፍታነት በቅድስና ሕይወት እየኖረ ጠሩት። አበምኔቱ ባለበት አንተ ጥቁር ባሪያ ልብህ እንደ ፊትህ የጠቆረ አለው። አሁን ይሄ ምንድን ነው የሚያደርገው ሰው?
አስደንጋጭ።
በጣም ያስቆጣል አይደለም? ያረጋጋል፣ ያስደስታል፣ የደስታ ስሜት ይሰጣል። እሱ እኮ ከዚህ በፊት ሽፍታ ነው። ቀና ብሎ እኮ እሱን የሚያየው የለም። የፈለገውን ይገላል አይደል? የፈለገውን አርዶ ይበላል። የሚፈራ ነው፣ አለቃ ነው የሽፍቶቹ። አሁን ያንን ትቶታል። ወደ እውነተኛው መንፈሳዊ ሕይወት ገብቷል። ዝም ብሎ ወጣ። አሁን መጡና ጠየቁት፣ እንዴ አባታችን ምን ሆኖ ነው እንዲህ ያለ? አይ ፊቴ አይደለም የታየው፣ እውነት ነው ልቤ ታይቶት ነው፣ እግዚአብሔር ይቅር ይበለኝ እያለ ወጣ። ምን ማለት ነው ይሄ? በአጋጣሚዎች ሁሉ ውስጥ ውስጣችንን የሚቀይሩ አንዳንዴ ቆሽጤ አንዳንዴ ልቤ የምንለው አለን አይደለም? ተላጠ፣ ተጋጠ፣ ተተረተረ፣ መታ የምንለው ነገር አለ። እውነት ነው። እንደዛ የሚያመጡ ነገሮች ሲኖሩ እነኛን መቆጣጠርን መለማመድ ነው መረጋጋት ማለት። በክፉም ሆነ በአስቸጋሪ አጋጣሚዎች ሲፈተኑ መረጋጋት መቻል አንደኛው ነገር ይሄ ነው። ሁለተኛው መለኪያ የመረጋጋት ብቃቱ ምን ያህል ይቆያል የሚለው ምን ያህል ነው የሚቆየው። አንዳንድ ሰው ወይ ነገሩን በደንብ ልክ የሆነ ነገር ያዳምጡና በደንብ እያብላሉ እንዲህ ነው እንዲህ ለማለት ነው። መጀመሪያ ላይ በቃ ተረጋግተዋል፣ ምንም ነገር አይመስላቸውም ማለት ይቆዩ ይቆዩና ሳምንት ስልክ ደውለው ሊቆጡ ይችላሉ። ከዛ በኋላ እንደዚህ እንደተመረዙ ይኖራሉ። በዛች በአንዲት በሰሟት ቃል በተለይ መኪና የምትነዱ ሰዎች አንድ ሰው አንድ ቃል ተናግሯቸው አልፎ ይሄ ምን ቆይ እስኪ ምናምን ከዛ እያሰቡት ይውላሉ። ቀናቸው፣ ስራቸው ተበላሽቶ እንዲህ ይለኛል እያሉ በተለይ ሴቶች ትቸገራላችሁ በዚህና እነኚህ የሚሳደቡትም ሰዎች የሚናገሯችሁ እንደዛ ሲሰማችሁ እንደምትሉ አውቀው ነው። ስለዚህ በዛች ቅጽበት እንዳለፋችሁ በዛው እንዳለፋችሁ ትቀጥሉ፣ በዛው እንዳለፍ ነው እንቀጥል። እግዚአብሔር ይህን ጠባይ እንድናዳብር እርጋታንና ኃይልን እንዲያስታጥቀን ቅዱስ ፍቃዱ ይሁንልን።
ነገሮች ሲፈጠሩ ወዲያው በቃ ብሎ እንደ እሳተ ገሞራ የሚሆን ሰው አለ። ይሄ ሰው ግን ቀጣይነት ላለው መረጋጋት ራሱን ማስለመድ አለበት ነው። አሁን ጳውሎስን ቅድም ያነሳነውን እዚህ ላይ እናሳይ። በተፈጥሮ እርጋታና ውስጣዊ ጸጥታ ያለው ሰው በችግርና ግጭት አይረበሽም። በተቃራኒው በትዕግስትና በማስተዋል ጸንቶ ፍቅሩን፣ መልካምነቱን፣ መረጋጋቱን የሚያሳይባቸው አጋጣሚዎች አሉ። አንዳንድ የምናያቸው ሰዎች አሉ። በጣም መልካም እያደረጉ በጣም ጥሩ ሆነው እርጋታ ኖሯቸው እንደው በጣም ብዙ ለምሳሌ ሀብት ይኖራቸውና ሰዎች እየሰረቋቸው አይስረቁ የሚሉ ሰዎች ክፉ ቀን ሲመጣ እንዴ ተቀይሯል የሚያስብሉ፣ እንዲያውም ደግነት አያስፈልግም የሚል ቃል ሁሉ ሲያወጡ ልትሰሟቸው ትችላላችሁ። አይደለም፣ ያስፈልጋል። ተፈትኖ ማለፍ አለበት። ተፈትነን እንድናልፍ ነገሩን በእርጋታ ልናየው ይገባል። አሁን ጳውሎስን ተመልከቱ። እንደው አሁን ጳውሎስን ይዩት። አሁን ለዓለም ሁሉ ታላቁን የአዲስ ኪዳን ትምህርትን ወንጌልን ያስተላለፈ በጣም ትልቅ አባት ነው አይደለም? ጳውሎስ ውለታ እየዋለ ነው ያለው ለዓለም። መራብ አለበት፣ መጠማት አለበት፣ መገፋት አለበት፣ መጎዳት አለበት። ጳውሎስ ዓለም እኮ እጇን ዘርግታ ልትቀበለው ይገባ ነበር ብለን የምናስበው ሰው ነው አይደለም? ግን እንደዛ አይደለም ያጋጠመው። ቅዱስ ጳውሎስ በአስቸጋሪ ሁኔታዎች ተከቦ ይኖር በነበረበት ጊዜ በማይዋዥቅ እርጋታ ውስጥ የነበረውን ነገር እንዲህ ገልጦልናል። ሁለተኛ ቆሮንቶስ ምዕራፍ 6 በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ ነገር ግን እነዚህን ሁሉ የተጋፈጠበትን መንገድ ምን ብሎ ገልጦልናል? በብዙ መጽናት። በስንት መጽናት? በአንድ። አሁን አንዳንድ ሰው አንዴ ነው አይደለም ጽናቱን የሚያሳየው፣ ሲደጋገም አሁንስ በዛ ብሎ የማይጸና ሰው አለ። ፈተና ሲመጣ መከራ ሲመጣበት በጣም ቶሎ አገኘዋለሁ ብሎ የጸለየበት ነገር በሱ የጊዜ አቆጣጠር የዘገየ ሲመስለው የማይጸና አለ። ጽናት ግን ቅጽበታዊ አይደለም፣ አንዴ አይደለም። ስንቴ ነው ያለው ጳውሎስ? ብዙ። እግዚአብሔር ብዙ የሆነውን ጽናት ሰጥቶን እንድንረጋጋ ይርዳል። በእምነት መንፈስም ሆኖ እንዲህ ብሏል ቅዱስ ጳውሎስ። አሁንም እዛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል ይላል። እርጋታ ከዚህ ከውስጥ ሰውነት የሚመጣ ነው። ያጋጠሙትን ችግሮች፣ አስቸጋሪ የሚባሉትን ነገሮች ሲገልጥ የማይታየውን እንጂ የሚታየውን ባንመለከት፣ የቱን ባንመለከት? የሚታየውን ሳይሆን የማይታየውን። ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። ጊዜያዊ መፈተን ክብርን የዘላለም ሕይወትን ያደርጋል፣ ያመጣል። ስለዚህ በጣም እርጋታ አምድ ነው አለ አይደለም? ቅድም ለመንፈሳዊ ሕይወት በጣም እርጋታ ያለው ሰው የሚታየው ላይ አይደለም አይኑ፣ የማይታይ እግዚአብሔር አለ። የሚታየው ጊዜያዊ ላይ አይደለም፣ የማይታይ የዘላለም የእግዚአብሔር መንግስት አለ። የሚታይ ስጋዊ ፈተናውን አይደለም ያየው፣ መንፈሳዊ ውሳጣዊውን ከእግዚአብሔር ጋር ያለውን ግንኙነት ያያል። በዚህ ምክንያት ሶስተኛው እውነተኛው እርጋታ ውጫዊ ብቻ ሳይሆን ውስጣዊ ነው። ውጫዊ ብቻም ሳይሆን ምንድን ነው? ውስጣዊ። አሁን ስራ እየሰሩ አንዳንድ ሰዎች ስራ ውስጥ የሆነ ነገር ይፈጠራል፣ ወይም ግብር ያለበት መስሪያ ቤት የሆነ ነገር ያመጣባቸዋል፣ ወይም staff ውስጥ ያልሆነ ነገር ይፈጠራል፣ አንድ ችግር ይፈጠራል። ሁሉም ነገር እዛ ላይ የሚያቆም ይመስላቸው ሰዎች አሉ አይደል? ውስጣዊ እርጋታ ያለው ሰው ምን የሚል ይመስላችኋል? መፍትሄ ነው የሚያስበው አይደል? ጸሎት ነው የሚጸልየው፣ ምክክር ነው የሚቀመጠው። ስለተዘጉት ሳይሆን ስለተከፈቱት በሮች ነው ማሰብ የሚጀምረው። ውስጡ ምን ስለሆነ ነው? ስለተረጋጋ ነው እንጂ አሁን ውጭ ያለው ነገር ፈቅዶለት ነው እንዴ? አይደለም። ውስጥ ግን ማየት ሲጀምር እንደዛ ነው።
ብዙ ጊዜ የተማርነውን ጥቅስ እዚህ ጋር ልንገራችሁ። አጋርን ታስታውሷታላችሁ። ሳራ አስወጣልኝ አለች አጋርን። አጋርን አስወጧት። አጋር እየተቅበዘበዘች ሄደች። እግዚአብሔር ለአብርሃም አንድ ነገር ብሎታል። አስወጣው፣ ልጅህ ነው ግን እባርከዋለሁ፣ የሚስትህን ቃል ግን ስማ ወይም ፈጽም ብሎታል አይደል? የሚስቱን ቃል ፈጽሞ አጋርን ከልጇ ጋር አስወጥቷታል። አብርሃም ቅድም እንዳልኳችሁ ማንን ነው የሚሰማው? እግዚአብሔርን። እንዳትረሱት። የሚሰማኝ ተረጋግቶ ይቀመጣል፣ ከመከራ ስጋት ይድናል። አጋርን ተመልከቷት። እግዚአብሔር የምትሰማ አይደለች። ተቅበዝብዛለች፣ ፈርታለች፣ በጣም የምታደርገውን አጣለች። አሁን በረሃ ላይ ናት። ልጅ ይዛለች። ውሃ የለም። ልጅ ይጮሃል አይደለም? ልጅ ያለቅሳል። ውሃ ውሃ እያለ ጠማኝ ጠማኝ። ዝም ብላችሁ አስቡት። ልጃችሁ እንደዚህ ያላችሁ ነው። ምንድን ነው የምታደርጉት? ምንድን ነው መፍትሄያችን? ልጆቻችንን ሊመለከት የሚችል ነገር አጋጠመን። ምንድን ነው መፍትሄያችን? አንድ ሰው ቤት ውስጥ ልጆች ያሉት ሰው ኮቪድ ተያዘ፣ ዓለም አለቀ፣ ፍጻሜ ሆነ ማለት ነው። መፍትሄ የለውም። እንዴ እንድትመልሱልኝ እፈልጋለሁ። ወይኔ ልጆቼ፣ እኔ በሞትኩት አንድ ያቀጠኝ እዚህ ቦታ ለምን ሄድኩኝ፣ ያ ነገር ለምን አደረኩ፣ እንደው ስራ ቢቀርብኝስ ኖሮ እንደዚህ ነው የሚባል። ዓይንን መግለጥ ነው። ዓይንን እንማር፣ እንደ ደብር ከረጉት ሰዎች እንማር፣ የእውነት እንማር። እግዚአብሔር ለማስተማር የሚያደርገውን ነገር እንዳንረሳ። ለማስተማር ባቢሎን ምርኮ ሲፈጸም ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የመሳሰሉት ቅዱሳን አብረው ተማርከዋል። ለምንድን ነው የተማረኩት? እስራኤል ምን አሉ? አባቶች በደሉ፣ በአባቶች በደል የልጆች ጥርስ ጠረሳ አሉ። ግን ነበረ በነ ዳንኤል በደል ነበር። እዛ ላለው ባቢሎን ምርኮ ላለው ሰው እንዲጸልዩ እኮ ነው አይደለም? እንዲጸልዩለት እግዚአብሔር እዛ አስገባቸው እነ ዳንኤል። መከራ ሲበዛ ክብር ስለሚበዛ ክብር እንዲጨመርላቸው ከሀጣኑ ጋር እንዲገቡ አደረገ እግዚአብሔር። በቃ ይሄን ያደርጋል እግዚአብሔር። እኛ በራሳችን ውስጥ ነገሮችን አናይ። ምንም ነገር ተፈጠረ፣ በሁሉም ነገር በቃ ወደ መቅበዝበዝ የሚገቡ ሰዎች አሉ። እግዚአብሔር እርጋታን እንዲሰጠን ቅዱስ ፍቃዱ ይሁንልን። አሁን እንዲህ እያለች ዓይኗ ማየት አቅቷት የሳራ አገልጋይ አጋር እዚህ ምን ትሰሪያለሽ አላት የእግዚአብሔር መልአክ። እንዲህ እንዲህ ተፈጥሮ እንዲህ ሆኜ እንዲህ ሆኜ እዚህ መጥቻለሁ ብላ ተረከች። አሁንም እግዚአብሔር ባርከዋለሁ ብሏል ልጅሽን ብሎ እግዚአብሔር አረጋጋትና መልአኩ ከሷ ሲለይ ማየት ጀመረች። ምኑን ያየችው? ውሃውን። አሁን መጽሐፍ ቅዱሱ ላይ ስታነቡ ውሃው ፈለቀ አይደለም የሚለው። መቼም ይሄ ግሩም ነገር ነው። ፈለቀ አይደለም የሚለው፣ አየችው። ውስጡ የተረጋጋ ሰው ማየት ይችላል። ውስጡ ያልተረጋጋ ሰው እያለ ማየው እኮ አይደለም መፍትሄውን አየው። ውሳጣዊ መረጋጋት የሚያስፈልገን ለዚህ ነው። እግዚአብሔር እውነተኛ ውሳጣዊ እርጋታን እንዲሰጠን ቅዱስ ፍቃዱ ይሁንልን። ውሳጣዊ እርጋታ መልካምና የተረጋጋ ሕይወት እንድንመራ ያደርገናል። በሌሎች ውድቀት እንዳንደሰት ያደርገናል። እውነተኛ ሐዘኔታ እንድናዝን ያደርገናል። ሌላው የተረጋጋ ሰው ጠባይ ሰላማዊ ነው። በተፈጥሮ የተረጋጋ ሰው አለ። በፈተና አልፎ ደግሞ የተረጋጋ ሰው አለ። በሁለቱም ውስጥ ግን የምናያቸው ዋና አንዱና ትልቁ ነገር ሰላማዊያን ናቸው። ውስጣቸው ሰላማዊ ነው፣ እርጋታ ያላቸው ሰዎች። ስለዚህ ውስጣችን ሰላም እንዲኖር ከሰላም ሰጪው ከእግዚአብሔር ጋር እንሆን። ጌታ ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ አይደለም። በጸሎት ተንበርክከን ንስሐ ገብተን ከክርስቶስ የሆነውን ሰላም እንያዝ። እንያዝ ብቻ አይደለም እንጠብቅ ነው አይደለም። እንግዲህ በደሙ ከእርሱ ጋር ከታረቅን በእርሱ ሰላምን እንያዝ። ሮሜ ምዕራፍ 5 ከቁጥር 1 ጀምረን የተጻፈልን ቃል ሰላምን አጥብቆ መያዝ ያስፈልጋል። የውስጣችንን ሰላም እግዚአብሔር ይህን እርጋታ እንዲሰጠን ቅዱስ ፍቃዱ ይሁንልን። ስለዚህ ክርስቲያኖች ዛሬ እግዚአብሔር እንድንረጋጋ ነግሮናል። መረጋጋትን ገንዘብ እንድናደርግ እንድንለማመድ ነግሮናል። ይሄ እርጋታን ውስጣችን ያጣን ሰዎች፣ ሁሉም ነገር የሚረብሸን ሰዎች የመጀመሪያው ነገር ጸሎት እናዘውትር።
በጣም ጸሎት እናዘውትር። እርጋታችንን ሰላማችንን ከሚነጥቀን ሰውና አካባቢ ራሳችንን እንለየው። አሁን በዚህ ዘመን ብዙ ሰው መረጋጋት የማይችለው በገዛ እጁ ነው። ሞባይል አብርቶ፣ data አብርቶ፣ social media ጋር ሄዶ ነው አይደለም። በቃ ሰላም ሆኖ የተቀመጠው ሰውዬ ተረብሾ 12 ቀለም ፊቱ ላይ ከቶታል፣ ታዩታላችሁ። እርጋታችንን የሚያሳጡንን ነገሮች እናስወግድ። ወንጌል ላይ አንዳንዴ በጣም የሚያስገርም መልእክት አለ። ጌታ ሰዎችን አድኖ ወደ ከተማ አትግባ ይላቸዋል አይደል? አንዳንዶቹ ደግሞ ወደ ከተማ ግባና ሄደህ ተናገር ይላቸዋል። አንዱ እኮ የዚህ መገለጫ ነው አይደል? እርጋታ ያለው ሰው ወደ ከተማ ቢገባ በተደረገው ነገር ውስጥ የሚሰጠው ምስክርነት ትክክለኛ ነው የሚሆነው። ያኛውስ ያገኘውን ሰላም፣ ያገኘውን ደስታ፣ ያገኘውን በረከት፣ ያገኘውን ፈውስ የሚያጣ ነው የሚሆነው እዛ ከተማ ውስጥ ገብቶ። ስለዚህ ባላደግንበት፣ ባልበሰልንበት፣ ውስጣችን ባልረጋበት ነገር ላይ ከአንዳንድ ነገሮች መሰብሰብ መልካም ነው። የመጨረሻው ነጥብ የእርጋታ ማግኛ ትልቁ ነገር ማንን መስማት ነው ብለናል? እግዚአብሔርን መስማት። የሚሰማን ምን ሆኖ ይቀመጣል? ተረጋግቶ ይቀመጣል። ከመከራ ስጋት ይድናል። እግዚአብሔርን እንስማው። ራሳችንን፣ ስጋችንን፣ ፍርሃታችንን አንስማው። ሰይጣንን አንስማው። እንረጋጋ ውስጣችን። አንዳንድ ጊዜ የበቁት የነቁት እንኳን ሊፈትኑን ይችላሉ አይደለም? እነሱንም አንስማ። ኤልያስ ኤልሳዕን ሲፈትነው ታስታውሳላችሁ አይደለም? ምን ብሎ ነው የተፈተነው? አባቴ እኔ ካንተ ጋር እሄዳለሁ፣ አይ ከፊት ወዳለችው ከተማ ስለላከኝ ተመለስ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለና ኤልሳ ኤልያስን ተከትሎ መሄድ ጀመረ። እና አንዳንድ ጊዜ እርጋታችንን ሰላማችንን የሚያሳጣን ነገር ሲኖር ጽናት፣ እግዚአብሔርን ብቻ መስማት ያስፈልጋል። የጳውሎስ ሕይወት ይሄ ነው አይደለም የነበረው፣ አለፈው። እግዚአብሔር እርጋታችንን ይስጠን። ያ የጠየቅነው ጥያቄ ዛሬ አልተመለሰም ማለት ለዘላለም አይመለስም፣ እግዚአብሔር አይፈልገንም፣ እግዚአብሔር አይወደንም ማለት ነው። እንድትመልሱልኝ እፈልጋለሁ። አይደለም። ነገ እግዚአብሔር ይመልሳል። እንደ አብርሃም እመኑት እግዚአብሔርን፣ እንመነው እግዚአብሔርን። እግዚአብሔር ጽድቅ ሆኖ የሚቆጠር እምነት ይስጠን፣ እንድንረጋጋ ይርዳን። መረጋጋታችንን የሚያጠፉብንን ነገሮች ከልቦናችን፣ ከሐሳባችን፣ ከአንደበታችን፣ ከሕይወታችን፣ ከጎናችን አስወግዶልን እንድንረጋጋ እግዚአብሔር መረጋጋትን ይስጠን። በማይገባ መደበቅ ውስጥ መረጋጋትን መፈለግ አያስፈልግም። መዝጊያው ነው። ቅድም አንስተነዋል አይደለም? እያጠቃለልን ስለሆነ ሱስ በሆኑ ነገሮች ወይም በጭፈራ ቤቶች ወይም በሌሎች ነገሮች መረጋጋትን ከምንፈልገው ይልቅ ከማን ነው የምናገኘው መረጋጋትን ብያለሁ? ከእግዚአብሔር ነው። እግዚአብሔር እናነጋግረው። እግዚአብሔር ልባችንን እንደረጋ ውሃ እንዲያደርግልን፣ እርጋታን ውስጣችን እንዲያሳድርልን ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር። የሰማነውን በልቦናችን ያሳድርብን። አሜን። ጊዜ ስለሌለን ይቅርታ፣ እንግዲህ አሁን ለመዘመር አልቻልንም። ለጸሎት እንነሳ።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሕይወት በጤና ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። በዝማሬም ያገለገለችን እህታችንን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመኗንም ይባርክልን፣ በሕይወት በጤና ይጠብቅልን። በሰላም የዋለን አምላክ በሰላም እንዲያሳድረን፣ አጽራረ ኢትዮጵያን አጽራረ ቤተ ክርስቲያንን ሁሉ እንዲያስታግስልን፣ የአምላካችን ቅዱስ ፈቃዱ ይሁንልን። የታመሙትን ይፈውስልን፣ የሞቱትን ነፍሳቸውን ይማርልን፣ የወጡትን በሰላም ይመልስልን። አምላካችን እግዚአብሔር እኛ ከማናውቀው እሱ ከሚያውቀው መቅሰፍትና መከራ ሁሉ እንዲሰውረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼን